ጠቅላይ ሚኒስትር አብይ አህመድ ከናይጄሪያው ኩባንያ ዳንጎቴ ግሩፕ ጋር የማዳበሪያ ፋብሪካ ፕሮጀክት ግንባታ ስምምነት መፈረሙ አስታወቁ። ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት በኢትዮጵያ ኢንቨስትመንት ሆልዲንግ እና በዳንጎቴ ግሩፕ መካከል የማዳበሪያ ማምረቻ ኮምፕሌክስ የድርሻ ስምምነት መፈረሙን አስታወቁ። ጠቅላይ ሚኒስትሩ 2.5 ቢሊዮን ዶላር ኢንቨስትመንት የሚፈስበት ይህ ሜጋ ፕሮጀክት በዓመት እስከ 3 ሚሊዮን ሜትሪክ ቶን ማዳበሪያ የሚያመርት ሲሆን ይህም ኢትዮጵያን ከዓለም ግንባር ቀደም አምራቾች አንዷ ያደርጋታል ብለዋል። የዛሬውን የፊርማ ስምምነት ተከትሎ ፋብሪካው በሚቆምበት ስፍራ ፕሮጀክቱን በይፋ የምናስጀምር ይሆናል ያሉት ዶክተር አብይ ይህን ታሪካዊ ጉዞ ጀምረናል፣ ለገበሬዎቻችን፣ ለኢኮኖሚያችንና ለኢትዮጵያ ነገ ስንል እንጨርሰዋለን ሲሉ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ቃል ገብተዋል። ጠቅላይ ሚኒስትር አብይ አህመድ ፕሮጀክቱ በሀገር ውስጥ የስራ ዕድል እንደሚፈጥር በመጥቀስ ለዘመናት ለተፈተኑ ገበሬዎቻችን አስተማማኝ የማዳበሪያ አቅርቦት ያረጋግጣል፣ ለምግብ ሉዓላዊነት መንገዳችንም ወሳኝ እርምጃ መውሰዳችንን ያመለክታል ሲሉ ገልጸዋል። በተጨማሪም ወደ ምግብ ዋስትናና የግብርና ሽግግር በምናደርገው ጉዞ አንድ ሌላ ጥፋት ላይ በመድረሳችን ኢትዮጵያውያን ሁሉ እንኳን ደስ አለን ብለዋል። በኦሮሞ ነጻነት ጦርና በፋኖ ኃይሎች መካከል ያለውን የጎሪጥ እይታና የዘመናት ጥላቻ በዘላቂነት ለመፍታትና ለመተባበር የሚያስችል ውይይት እየተደረገ መሆኑን አፍሪካ ኢንተለጀንስ የተሰኘ የዜና ወኪል ዘግቧል። በዋናነት መቼና የት እንደሚደረግ ግልጽ ያልተደረገው የሁለቱ ወገን የሰላም ንግግር በቅድሚያ በአሜሪካ ሊደረግ እንደሚችል ዘገባው ጠቅሷል። ከሁለቱ ወገኖች የተወከሉ ሰዎች ባለፉት ሳምንታት ውይይት ሲያደርጉ መሰንበታቸውም ዘገባው አመላክቷል። ምናልባት ከዚህ የሰላም ውይይት በኋላ በሁለቱ ወገኖች መካከል ያለው የረዥም ጊዜ የጠላትነት እይታና አመለካከት ሊለወጥ ይችላል ተብሏል። አሁን ላይ የሁለቱም ወገኖች ተወካዮች ሊያዋስኗቸው በሚችሉ በስም ባልተጠቀሰ ስፍራ ላይ በውይይት ላይ ስለመሆናቸው ነው አፍሪካ ኢንተለጀንስ የተሰኘው የዜና ወኪል የዘገበው። የአዲስ አበባ ከተማ አስተዳደር ለሰራተኞቹ የምግብ ድጎማ ማሻሻያ ማድረጉን አስታወቀ። በአዲስ አበባ ከተማ አስተዳደር ለአንድ ሰራተኛ በቀን 20 ብር ሲያደርግ የነበረውን የምግብ ድጎማ ወደ 40 ብር ከፍ ማድረጉን አስታውቋል። በ2018 በጀት ዓመት የመንግስት ሰራተኛውን ኑሮ ጫና ለመቀነስ ሲባል የምግብ ድጎማ ማሻሻያ መደረጉን ኢትዮቲዩብ የተመለከተው የምግብ ድጎማ ማሻሻያ ሰርኩላር ያስረዳል። ይህ ውሳኔ በሁሉም የከተማ አስተዳደሩ ተጠሪ ተቋማት ወጥ በሆነ አሰራር ይፈጸማል ተብሏል። ለመንግስት ሰራተኛው የሚያገለግል ካፍቴሪያ በመንግስት በጀት በማቋቋም ተገቢውን ግብዓት በማሟላት በቀን ለአንድ ሰራተኛ 20 ብር በነፍስ ወከፍ የሚሰጠውን ድጎማ ተሻሽሎ ተግባራዊ እንዲደረግ መወሰኑ በከተማዋ ፐብሊክ ሰርቪስና የሰው ሀብት ቢሮ የተጻፈው ደብዳቤ ይገልጻል። በድጎማው ማሻሻያ አንድ መንግስት ሰራተኛ የምግብ ድጎማ 20 ብር ተጨምሮለት ወደ 40 ብር ከፍ እንዲል ተደርጓል። በዚህ መሰረት የድጎማ አፈጻጸም በሁለት መንገድ ይከናወናል ተብሏል። የመጀመሪያው በተቋማቱ የሚገኘው የሰራተኞች ካፍቴሪያ የሚተዳደረው በሰራተኛው social ኮሚቴ ከሆነ 10 ብር በሰራተኛው በስራ ቀናት ተሰልቶ የፍጆታ ዕቃ ግዢ መፈጸም እንዲችሉ በቀጥታ የበጀት ድጎማው ለሰራተኛ ማህበራቱ እንደሚሰጥ ተመላክቷል። ሁለተኛው መንገድ ደግሞ በተቋማቱ ያለው ካፍቴሪያ በሶስተኛ ወገን የተላለፈ ከሆነ ድጎማው ካፍቴሪያውን ለሚያስተዳድረው አካል የሚተላለፍ ይሆናል ተብሏል። ደብዳቤው አክሎም ካፍቴሪያው በአንድ የምግብ አይነት ለሰራተኛው በነፍስ ወከፍ 10 ብር ዋጋ ተቀናሽ ማድረግ እንደሚኖርበት ገልጿል። የአዲስ አበባ ፐብሊክ ሰርቪስ እና የሰው ሀብት ቢሮ በከተማ አስተዳደሩ ለሰራተኛው የተደረገው 20 ብር የምግብ በጀት ድጎማ ውጤታማ በሆነ አግባብ ተፈጻሚ እንዲሆን ጠንካራ ክትትል እንዲደረግ አዩ ዘሀበሻ ከተማ አስተዳደሩ ከጻፈው ደብዳቤ ተመልክቷል። አማራ ክልል የአሸንዳ በዓልን ለፖለቲካ ፍጆታ ተጠቅሞበታል ሲል የትግራይ ኮሚኒኬሽን ጉዳዮች ቢሮ ክስ አቀረበ። የትግራይ ክልል ኮሚኒኬሽን ቢሮ ባወጣው መግለጫ የአማራ ክልል ኮሚኒኬሽን ቢሮና የአማራ ሚዲያ ኮርፖሬሽን የአሸንዳ በዓል ታሪካዊ፣ ሃይማኖታዊ፣ ባህላዊ፣ ጥንታዊ አከባበር ሆነ ብለው ለፖለቲካ ፍጆታ ተጠቅመውበታል በማለት ጀምሯል። ሲቀጥልም ሁለቱ የአማራ ክልል ተቋማት የሶለል አከባበር በቆቦ የሚል ባነር ሰቅለው በአማራ ክልል ራያ አላማጣ ከተማ በዓሉ መከበሩን የሚገልጹ መረጃ ማስተላለፋቸውን አስረድቷል። በዓሉም የኮረም፣ ኦፍላና ዛታ ወረዳዎች ተወካዮች በተገኙበት መከበሩን መግለጻቸው የጠቀሰው ቢሮው ጨምሮም እንዲህ አይነቱ አዘጋገብ እነዚህ ወረዳዎች በአማራ ክልል አካል እንደሆኑ የሚያስመስል ፖለቲካዊ ጥረት ነው ብሏል። ከዚህ ቀደም የፍልሰታ ጾምን በማስመልከት ሁለቱ ተቋማት በአማራ ክልል ወልቃይት ጠገዴ፣ ሴቲት ሁመራ የአድርሽኝ ሃይማኖታዊ ባህላዊ በዓል በሚል ርዕስ ዜና ማሰራጨታቸውን ያወሳው ቢሮ ይህም ምዕራብ ትግራይን የአማራ ክልል አካል አድርጎ የሚገልጽ ነው ብሏል። መግለጫው ሲቀጥልም እንደዚህ አይነት አገላለጾች የአገሪቱን ሕገ መንግስት የሚጥስና ከፕሪቶሪያው የሰላም ስምምነት ጋር የሚጣረስ ነው ያለ ሲሆን ጨምሮም እንዲህ አይነት ኃላፊነት የጎደላቸውና ተቀባይነት የሌላቸው ድርጊቶች በአስቸኳይ መታረም ይኖርባቸዋል በማለት አስታውቋል። የአማራ ክልል ኮሚኒኬሽን አሚኮ እነዚህን ዘገባዎች በሰሩት ላይ ተገቢውን የቅጣት እርምጃ እንዲወስዱና በድጋሚ ግጭትን የሚቀሰቅሱ ዘገባዎችን ከማሰራጨት እንዲቆጠቡም ጥሪውን አቅርበዋል። በተጨማሪም የፌዴራል መንግስት ከእነዚህ ተቋማት ህገ መንግስቱን የሚጥስ ድርጊት ላይ በመሰማራታቸው ህጋዊ እርምጃ መውሰድ እንዳለበት ማሳሰቢያ ሰጥቷል። የደንብ ማስከበር ባለስልጣን ጥፋት የፈጸሙ ኦፊሰሮች ላይ እርምጃ ወሰደ። የአዲስ አበባ ከተማ አስተዳደር የደንብ ማስከበር ባለስልጣን የሙያ ስነ ምግባር የጎደላቸውና ስልጣናቸውን ያለ አግባብ የተጠቀሙ ኦፊሰሮችን ለህግ አቅርበዋል። ይህ እርምጃ የተወሰደው በለሚ ኩራ ክፍለ ከተማ ጣፎ አደባባይ አካባቢ በተፈጠረ ክስተት ነው። ባለስልጣኑ እንዳስታወቀው በጥሰት ውስጥ የተሳተፉ ኦፊሰሮች ህገወጥ የጎዳና ላይ ነጋዴዎችን በኃይል በመደብደብና ንብረታቸውን በመበተን የሙያዊ ስነ ምግባር ደንብን አፍርሰዋል። ባለስልጣኑ ሰራተኞች ህብረተሰቡን በማክበር በታማኝነትና በቅንነት እንዲያገለግሉ በተደጋጋሚ የሙያ ስልጠና እንደሚሰጥ ገልጿል። ሆኖም ግን ከተሰጣቸው ኃላፊነት ውጭ የሚሰሩና የሙያ ስነ ምግባር የሚጥሱ ኦፊሰሮች ላይ የሚወሰደው እርምጃ እንደሚጠናከር አሳስበዋል። በዚህ መሰረት ጥፋት የፈጸሙ ኦፊሰሮች በቁጥጥር ስር ውለው ክስ የተመሰረተባቸው ሲሆን ለፍርድ ቤት እንደሚቀርቡም ተገልጿል። ባለስልጣኑ አንዳንዴ ግዴለሽና ስነ ምግባር የጎደላቸው ሰራተኞች ሊያጋጥሙ እንደሚችሉ በመግለጽ የከተማዋ ነዋሪዎች እንደዚህ አይነት ችግሮች ሲያጋጥሟቸው በነጻ የስልክ መስመር 9995 ላይ በመደወል ጥቆማ እንዲሰጡ ጥሪ አቅርበዋል። በጌዶ ዞን ራጴ ወረዳ በጫራቃና ባህሮ ቀበሌ ትናንት ከምሽቱ 5 ሰዓት አካባቢ የጣለውን ከባድ ዝናብ ተከትሎ በደረሰ የመሬት ናዳ እስካሁን የዘጠኝ ሰዎች ሕይወት ማለፉን የጌዶ ዞን ፖሊስ መምሪያ አስታውቋል። የጌዶ ዞን ፖሊስ ዋና አዛዥ ኢንስፔክተር ብሩ ማርቆስ ለኢቢሲ እንደገለጹት ትናንት ማምሻውን በረዶ ቀላቅሎ የጣለው ከባድ ዝናብ ለአደጋው ምክንያት ሆኗል። በመሬት ናዳው ከሞቱ ዘጠኝ ሰዎች መካከል ስድስት ወንዶች ሲሆኑ የቀሩት ሴቶች መሆናቸውንም አመላክተዋል። በተከሰተው አደጋም እስካሁን የዘጠኝ ሰዎች ሕይወት ማለፉን ነው የገለጹት። ዓለም አቀፍ የምጣኔ ሀብትና የሰላም ጥናት ተቋም ባወጣው ዓመታዊ የዓለም አቀፍ የሰላም መረጃ ጠቋሚ ዘገባ እንዳመለከተው ኢትዮጵያ ደካማ የሰላም ሁኔታ ያላት ሀገር ነች። ጥናቱ በዘንድሮው የ2025 ዘገባው የሀገራትን የሰላም ሁኔታ ለማመልከት 23 የሚሆኑ የጥራትና መጠን አመልካቾችን ጠቁሟል። በዚህ መሰረት ጥናቱ በዚህ ዓመት ከተመለከታቸው 163 ሀገራት ውስጥ ኢትዮጵያ 138ኛ ደረጃ ላይ ስትቀመጥ ኤርትራ በ132ኛ ደረጃ ላይ ትገኛለች። በአፍሪካ አህጉር 44 ሀገራት በጥናቱ የተካተቱ ሲሆን ከነዚህ ውስጥ ኢትዮጵያ 36ኛ፣ ኤርትራ ደግሞ 32ኛ ሆናለች። ዲሞክራቲክ ኮንጎ 44ኛ ደረጃ ላይ ተቀምጣለች። በሪፖርቱ መሰረት ከሰሃራ በታች ያሉ የአፍሪካ ሀገራት የሚገኙበት ቀጠና የሰላም እጦት ያለበት ቀጠና ሲሆን በዚህ ቀጠና ዲሞክራቲክ ኮንጎ ዝቅተኛ የሰላም ያላት ሀገር ተብላለች። የዓለም አቀፍ የሰላም ደረጃ ጠቋሚ፣ የዓለም አቀፍ የሰላም መረጃ ጠቋሚ የጥራትና የመጠን የሰላም መረጃ ጠቋሚ ነጥቦችንና አመላካቾችን በመጠቀም የሀገራትን የሰላም ሁኔታ ከ1 እስከ 5 ነጥብ ሰጥተዋል። ጥቃት፣ ግጭትና ግጭት ያስከተለው ኢኮኖሚ ድቀት ከመስፈርቶች መካከል ናቸው። ምዕራብና ማዕከላዊ አውሮፓ ሰላም የሰፈነበት ክልል የተባለ ሲሆን አይስላንድ በቀጠናው በጣም ሰላም የሰፈነባት ሀገር ተብላለች። በአሜሪካ ሚኒያፖሊስ በሚገኝ የካቶሊክ ትምህርት ቤት በተከፈተ የተኩስ ጥቃት ሁለት ህጻናት ሲገደሉ 17 የሚሆኑት ደግሞ ስለመቁሰላቸው ተሰምቷል። በሚኒያፖሊስ የካቶሊክ የህጻናት መማሪያ ትምህርት ቤት ሆን ተብሎ በተከፈተ በዚህ ተኩስ ከቆሰሉት ውስጥ 14ቱ ህጻናት ናቸው። ህጻናቱ በደረሰባቸው ጥቃት ከፍተኛ ጉዳት ውስጥም ናቸው ተብሏል። በጥቃቱ ህይወታቸው ያለፈው ህጻናት የ8ና የ10 ዓመት ታዳጊ እንደነበሩም ተገልጿል። ተኩሱን ከከፈቱት አንደኛው ሮቢን የተሰኘ የ23 ዓመት ወጣት ሲሆን ከዚህ ቀደም ምንም አይነት የወንጀል ሪከርድ እንደሌለበት ተረጋግጧል። በአሜሪካ በየዓመቱ መሰል በህጻናትና በሌሎች ላይ የሚፈጸሙ ጥቃቶች በርካታ ስለመሆናቸው ቁጥራዊ መረጃዎች ያሳያሉ ሲል የዘገበው ሮይተርስ ነው።